አቤቱ የእውቀት ጆሮችን አንተን ይሰሙ ዘንድ ውስጣዊ ጆሮ የሚሰሙ ጆሮችን ስጠን። ቅዱስ ቃልህን የምንሰማበትን ውስጣዊ ጆሮ ለመስማት ይጸልዩ ነበረ፣ ለመጸለይም ይጸልዩ ነበር ብያቸዋለሁ። በቤተ ክርስቲያናችን ከሚጸለየው ጸሎት አንዱ ጸሎተ ኪዳን ሀበነ ዘወትር ጸሎተነ፣ ዘወትር እንድንጸልይ አድርገን ተብሎ ይጸለያል። ለካ ለመስማትም ይጸለያል፣ ለመጸለይም ይጸለያል። እዚህ የተሰበሰብነው ለዛ ነው። ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሳትደክም የተሸከምከን፣ ሳታንቀላፋ የምትጠብቀን፣ ቸል ሳትል ጸሎታችንን የምትሰማ፣ ምንም ሳትቀበል ሁሉን የምትሰጠን፣ ይልቁንም ወጥቶ መግባት እንደ ቅንጦት በሚታይበት፣ የሰው ልጅ በተለያየ አደጋ እንደወጣ በሚቀርበት በዚህ ክፉ ዘመን ዕድሜ ለፍስሐ ዕድሜ ለንስሐ እንደገና ሰጥተህ ዛሬን ስላሳየህን አባታችን አምላካችን ጌታ እግዚአብሔር ሆይ ሌላ የምንሰጥህ የምናደርግልህ ነገር የለንምና ክብርና ምስጋና ለስም አጠራሪ ይሁንልን። አይነገር ስጦታው ስሙ ለዘላለም ይክበር ይመስገን። ለአካላዊ ቃል ርደት ለሥጋ ዕርገት ምክንያት የሆነች የቀደሙት አበው ከሞት ወደ ሕይወት የተሸጋገሩባት አማናዊቷ ድልድይ ሰዓሊተ ምሕረት ምዕራገ ጸሎት አቁራሪተ መዓት መዝገበ በረከት የበላኤ ሰብ እመቤት ወላዲተ አምላክ ድንግል ማርያም በምልጃዋ በቃል ኪዳኗ በእናትነት ፍቅሯ አትለየን። በሚኖረን በዚህ ምሽት እግዚአብሔር ከጠራን በቤቱ ከሰበሰበን በማዕዱ ካዘጋጀን ዘንድ ለእያንዳንዳችን ነፍስ በመጠናችን በአቅማችን ልክ የሚነግረን ቅዱስ ቃሉን የምንማርበት የትምህርታችን ርዕስ ቀጥሎ የምናገረው ነው። ብየ ዘእብለከ የሉቃስ ወንጌል ምዕራፍ 7 ቁጥር 40። የምነግርህ ነገር አለኝ፣ የምነግርህ ነገር አለኝ። የሉቃስ ወንጌል ምዕራፍ 7 ቁጥር 40። ቃሉ የተነገረው በሰዓቱ ለአንድ ኃጢአተኛ ሰው ነው። የእግዚአብሔር ቃል ሕያው ስለሆነ ዛሬም ለእኔና ለእናንተ ቃሉን የተናገረው የቃሉ ባለቤት መድኃኔ ዓለም ኢየሱስ ክርስቶስ ይሄንኑ ነው የሚለን። ልጄ ሆይ የምነግርህ አለኝ ይልሃል። ልጄ ሆይ የምነግርሽ አለኝ። ልጆቼ ሆይ የምነግራችሁ አለኝ። በማስተዋል እንድንሰማ እግዚአብሔር ይርዳን። እንኳን የሰማይና የምድር ንጉሥ ጌታ እንኳን መድኃኔ ዓለም ኢየሱስ ክርስቶስ የምንወደው ሰው እንኳን የምነግርህ ነገር አለኝ ብሎ ቀጠሮ ከያዘልን ልባችን ይንጠለጠላል። ምን ይሆን? እንዴት ይሆን? የማይጠቅም ነገር እንኳን ሰበር ዜና ተብሎ ተጽፎ ተነግሮ ስናይ ምን ለማለት ነው ብሎ ልብ ያንጠለጥላል። ይሄ ደግሞ ከነገሮች ሁሉ በላይ የምናርፍበት ቅዱስ ቃሉን ነው። ልጄ ሆይ የምነግርህ ነገር አለኝ፣ የምነግርሽ ነገር አለኝ የሚለን ወገኖቼ፣ መጽሐፍ እንዲህ ይላል፣ ጊዜ ለሰሚ ለመስማትም ጊዜ አለ ይላል ጠቢቡ ሰሎሞን። እስኪ በሉ ለመስማትም በሉ ጊዜ አለው። አያችሁ፣ ለመስማትም ጊዜ አለው። ቃሉን የማንሰማበት ዘመን ስለሚመጣ የምነግርህ ነገር አለኝ የሚለን ለመስማት ጊዜያችንን ስለተጠቀምን ነው። ለመጸለይም ጊዜ አለው፣ ለማንኳኳትም ጊዜ አለው፣ ለሁሉም ጊዜ አለው። እነዛ አምስት ሰነፎች መብራታቸው አልቆ ሄደው በሩን ሲያንኳኩ አላውቃችሁም አላቸው ይላል። እግዚአብሔር ከዚህ ይሰውረን። አንኳኩ ያለው እኮ ማን ነው? እሱ ራሱ ነው። ለካ ለመጸለይም ለማንኳኳትም ጊዜ አለው። ቃሉን ለመስማትም ጊዜ አለው። ለመባረክም ጊዜ አለው። ያን ጊዜ እንድንጠቀም ነገሮችን ሁሉ አሸንፈን እንደ ሁሉም ሰው በቂ የሆነ ምክንያት ሊኖረን ይችላል። ምክንያታችንን ሁሉ አሸንፈን መድኃኔ ዓለም ረድቶን በአደባባዩ በቅዱስ ቃሉ ሊባርከን ስለሰበሰበን ከፍ ባለ ድምፅ አመስግኑት። እግዚአብሔር ይክበር ይመስገን። ለመስማትም ጊዜ አለው። ደግሞ እግዚአብሔር በብዙ ቦታ ተናግሯል። ለመስማት ጊዜ ስላለው አንዳንዶቹ ቃሉን የሰሙት ሐዘን ቤት ሆነው ነው። መጽሐፍትን ስንመለከት እንደምታውቁት በተለያየ ቦታ የተደረገው ታሪክ ለእኛ መጽሐፍ ሆኖ ነው የመጣልን። በለቅሶ ቤት አግኝቶ የተናገራቸው አሉ። በቦታ በመከራ ሸለቆ ውስጥ ሆነው በሐዘን ላይ ሆነው አስከሬን ተሸክመው ልጆቻቸው ሞተውባቸው እያስነሳ የተናገራቸው አሉ። በቦታ ደግሞ በሁኔታ የተናገራቸው አሉ። በንፍር ውሃ እየተቀጡ ጊዜያቸውን መጠቀም ስላቃታቸው የኖህ ዘመን የምናውቀው ታሪክ ነው። በኋላ በንፍር ውሃ ጠፋቸው የሚለው እኮ ለካ ለመስማትም ጊዜ ስላለው፣ ለመዳንም ጊዜ ስላለው፣ ለመትረፍም ጊዜ ስላለው ነው። በሁኔታ የተናገራቸው በጣም ብዙ ሰዎች አሉ። እረሱ ብቻ አይደለም፣ በመጽሐፍ በተቀመጡበት የተናገራቸው ብዙዎች አሉ። መጽሐፍ እንደሚል እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ይላል። እኛ ከነዚህ ሁሉ ያላነሰ ከዚህ ሁሉ በላይ እድለኞች ነን። ቃለ ዓዋዲ ብላ ቤተ ክርስቲያን መድረክ አዘጋጅታ መምህራን ጋብዛ ጉባኤ አዘጋጅታ ነው። ልጄ ሆይ የምነግርህ ነገር አለኝ፣ ልጄ ሆይ የምነግርሽ ነገር አለኝ የምትለን። ወገኖቼ ቃሉን መስማት ትልቅ እንደሆነ፣ ትልቅ እድል እንደሆነ፣ በጎ እድል እንደሆነ እኛ አይደለም የምንነግራችሁ፣ ራሱ መድኃኒታችን ኢየሱስ ክርስቶስ ማርያምስ ምን የማይሏትን በጎ እድል መርጣለች አለ። የማይቀሟትን። ምን አይነት እድል? በጎውን እድል። ያ በጎ እድል ምንድን ነው ስትሉ አሁን እናንተ የምታደርጉትን ነው። ቃሉን ትሰማ ነበር ነው የሚለው። የማይቀማ በጎ እድል የምነግርህ ነገር አለኝ። ወገኖቼ እንዲህ መስማት ከቻልን እድሉን እየተጠቀምንበት ነው። አንዳንዶች ባለመጠቀማቸው ከእንስሳ ታንሳላችሁ ሲል በእንስሳ የተናገራቸው አሉ። እግዚአብሔር ከዚህ ይሰውረን። በለዓም እኮ የእግዚአብሔርን መልአክ እሱ ሊያየው ሲገባ ከእሱ ቀድማ እንስሳው አህያው ነው ያየችው። ከዛ አልፎ ተርፎ ሲቀጠቅጣት አንድ ነገር ተናገረች። የማታቀኝ አህያህ ነኝን ብላ በሰው ቋንቋ አናገረችው ይላል። አያችሁ፣ ከእንስሳ አንስሃል መታዘዝ አቅቶሃል ሲል በእንስሳት ተናግሮታል። እግዚአብሔር ከዚህ ይሰውረን ወገኖች። ይህም ብቻ አይደለም፣ በድንጋይ እየተናገራቸው አሉ። ከእጽዋት ታንሳላችሁ ሲል በእጽዋት የተናገራቸው አሉ። ይሁዳ ጌታን ሸጠ። መጨረሻ ላይ ገነት ልጠብቀው ብሎ ሊታነቅ ዛፍ ላይ ተንጠለጠለ። መጽሐፍት እንደሚነግሩን ነስህ አለችው ዛፏ ይላል። ንስሐ ግባ አለችው። ከእጽዋት ታንሳለህ፣ ከእንጨት ታንሳለህ፣ አንስሃል ሲለው በእንጨት ተናግሮታል። እድለኞች ነን። ጉባኤ ዘርግታ ቤተ ክርስቲያን በዚህ አይነት ባማረ መልኩ ከዕለቱ በዓል በረከት እየተሳተፍን በቃል ኪዳኑ ታቦት ፊት ሆነን በካህናት አባቶቻችን እየተባረክ በዝማሬ እግዚአብሔርን እያመሰገን ያለፈውን በደል ይቅር በለን ወደፊቱ አንተ ጠብቀን እያልን እድለኞች ነን።
በዚህ መልኩ ነው ልጅ ሆይ የምነግርህ ነገር አለኝ፣ ልጅ ሆይ የምነግርሽ ነገር አለኝ እያለን ያለው። ከኛ ታዲያ ምን ይጠበቃል ያልን እንደሆነ አሁንም ስምዓኒ ሕዝብየ ወእንግርከ፣ ሕዝቤ ሆይ ስማኝ የምነግርህ ነገር አለኝ። ያ ስለሆነ አባቶቻችን በማስተዋል ስሙ፣ ለመስማት ይጸልዩ ነበር። በጣም ይገርማል። በረከታቸው ይደርብን። ለመጸለይ ይጸልዩ ነበር። ሰምታችሁኛል? የመጀመሪያው ምን ለማለት ይጸልዩ ነበር? ለመስማት፣ እንደዚህ እንደናንተ ለመስማት። እንዲህ ነው የሚለው መጽሐፍ፣ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። አቤቱ የእውቀት ጆሮችን አንተን ይሰሙ ዘንድ ውስጣዊ ጆሮ የሚሰሙ ጆሮችን ስጠን። ወአእዛንነሂ ቃለ፣ ውስጣዊ ዓይኖችን ስጠን። ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። ቅዱስ ቃልህን የምንሰማበትን ውስጣዊ ጆሮ ለመስማት ይጸልዩ ነበረ። ለመጸለይም ይጸልዩ ነበር ብያቸዋለሁ። በቤተ ክርስቲያናችን ከሚጸለየው ጸሎት አንዱ ጸሎተ ኪዳን ሀበነ ዘወትር ጸሎተነ፣ ዘወትር እንድንጸልይ አድርገን ተብሎ ይጸለያል። ለካ ለመስማትም ይጸለያል፣ ለመጸለይም ይጸለያል። እዚህ የተሰበሰብነው ለዛ ነው። ይህም ብቻ አይደለም የሚላችሁ፣ እንዳውም ጠንከር አድርገው አሁንም አንድ ነገር ልጨምር። ወረስየነ ድልዋነ ንስማዕ በጥብዓት ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። የከበረ የወንጌልህን ቃል በመጨከን እንሰማ ዘንድ የበቃን አድርገን። እንሰማ ዘንድ የበቃን አድርገን ብቻ አይደለም፣ በመጨከን። ንገሩኝ፣ በምን ወገኖቼ? ከኔ ጋር በሉት፣ ግድ የለም። የከበረ የወንጌልህን ቃል በመጨከን እንሰማ ዘንድ የበቃን አድርገን። አያቸው፣ በመጨከን አሉ። ጨክነው የሰሙት ቅዱሳኑ ጨክነው የጽድቅ ሥራ ሰርተዋል። ዓለምን ትተው ተከትለውታል። ጨክኖ መስማት። ምክንያቱም በዓለም ያለው የምናየው ዛሬ በስልካችን ላይ ምንም ሳይመስለን 2፣ 3 ሰዓት፣ 4 ሰዓት ማሳለፍ ይቻላል። ጠልፈው የሚያስቀሩ ብዙ ነገሮች አሉ። ስለሆነም ጀምረው የቀሩ ብዙ ሰዎች አሉ። በመጨከን እንሰማ ዘንድ የበቃን አድርገን ያሉት አባቶቻችን ጨክነን ካልሰማን ጽድቅ መስራት ስለማንችል፣ ለመጽደቅ ስለማንችል፣ ለመባረክ ስለማንችል ነው። እግዚአብሔር ደግሞ ነገርን ይሰጣል። አዲስ ዘመን ሰጥቶ አይደለ ቃለ ዓዋዲ ብላ ይሄን ጉባኤ ቅድስት ቤተክርስቲያን እያስተማረች ያለችው? ያለ ዋጋ ነው ዘመንን የሰጠን። ንገሩኝ በማርያም፣ ያለ ምንድን ነው? ያለ ዋጋ ዘመንን ሰጥቶናል። መጨረሻ ላይ ግን ዋጋ እንጠየቅበታለን። ያ ስለሆነ እኮ ነው በዛ እንድንጠቀም። ስንወለድ ፈቃዳችንን አልጠየቀንም፣ ግን ለመባረክ ለማጽደቅ የምንጠየቀው ዋጋና ፈቃድ ስላለ በመጨከን። ይሄ ደግሞ የሚሆነው በምንድን ነው የተባለው? ቃሉ ላይ በመደገፍ ነገሮችን የምናይበት ዓለምን በተለይ ዛሬ ያለንበትን ዘመን ታዩታላችሁ። ክፉና ደጉን ጨለማና ብርሃኑን መለየት የምንችለው ቅዱስ ቃሉ ላይ ስንደገፍ ነው። አንድ በጣም የምወደው አባባል አለ። ዓይን ለማየት ብርሃን ላይ ይደገፋል። ሰምታችሁኛል? ከሌሊቱ 6 ሰዓት እዚህ ብቆም መብራቶች በሙሉ ቢጠፉ የለበስኩትን የልብስ color መለየት ይቻላል? አሁንስ ምን አይነት color ነው? በጣም ጥሩ። Color ኡን የለያችሁት ምን ስላለ ነው? ዓይን ስላላችሁ። ዓይናችን ምን ላይ ስለተደገፈ? ለካ ዓይን ስላለ ብቻ ማየት አይቻልም። ዓይናችን ለማየት ምን ላይ መደገፍ አለበት? ቢልልን በመጨከን እንሰማ ዘንድ ያሉት አባቶቻችን ክፉና ደጉን ለማየት እንዲህ ነፍሳችን ቃሉ ላይ መደገፍ ስላለባት ነው። እና ብየ ዘእብለከ፣ የምነግርህ ነገር የምነግርሽ ነገር አለኝ ይለናል በአዲሱ ዘመን አምላካችን። ታሪኩን ባጭር ባጭሩ፣ የምታውቁት ታሪክ ስለሆነ ባጭር ባጭሩ ሐሳቡን አነሳና ለእኛ የሚሆነውን ለእኔ ብለን ይዘን የምንሄደውን አንድ እርምጃ ከዓለም ርቀን አንድ እርምጃ ወደ እግዚአብሔር የምንቀርብበትን ለነፍሳችን የሚሆነውን እንዳልኳችሁ በተለያየ ቦታ በተለያየ ሁኔታ ቅዱስ ቃሉ ተጽፏል። በዛ ቦታ ሲፈጸም ታሪክ ነበር።
ዛሬ ተረኞች ሆነናል። ኢየሱስ ክርስቶስ መቼም ሰው አቁሞ የሚናገረን እሱ ነው። ያኔ ቆሞ ያናገራቸው የባረካቸው አሉ። የእነሱ ታሪክ ተጻፈና ዛሬ እኔና እናንተ ተረኞች ሆነናል። ማን ያውቃል ዛሬ ደግሞ በዚህ ታሪክ ውስጥ እንደምናያቸው ሰዎች አንዳችን ተረኛ እንሆን ይሆናል። ወደ እግዚአብሔር የምንቀርብ፣ ታሪክ የምንሰራ፣ የሚጻፍ ታሪክ የምናደርግ፣ ዘመናችንን የምንጠቀም፣ አዲሱን ዘመን አዲስ ሕይወት በአዲስ ሕይወት የምንኖር ልንሆን እንችላለን። እንዲህ ነው የሚለው የሉቃስ ወንጌል ምዕራፍ 7 ታሪክ በተአምራት የተሞላ ታሪክ ነው። በተአምራት የተሞላ ታሪክ። የሞተ ሰው ተነስቶበታል፣ የጎበጠ ቀንቶበታል። ብቻ በተለይ እዛ አካባቢ በነበረው ክርስቶስ በሄደበት በረገጠበት ምድር ሁሉ ድንቅ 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 ተአምራትን እያደረገ ሕዝቡ ሁሉ እጁን አፉ ላይ የሚጭንበትን ታሪክ እያየ እግዚአብሔርን የሚያመሰግኑበት ታሪክ ነው የተፈጸመው። በሰዎች ይሆናል ተብሎ የማይታሰብ እጅግ በጣም በሚደንቅ ሁኔታ ተአምር አይደለም እንደው የሚለው ተአምራት ነው የሚያደርገው። እነዛን ጠቅለል አድርጎ ወንጌላዊ ሉቃስ ሲጽፍ ምንድን ነው የሚለው? በዚያች ሰዓት ከደዌ ከስቃይ ከክፉዎች መናፍስት ከሞትም ብዙዎች ዳኑ ነው የሚለው። ይቀጥልና ምዕራፍ 7 ቁጥር 16 ላይ ግን ሕዝቡ ከዚህ ነገር በኋላ እንዲህ አሉ ይላል። እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል። እግዚአብሔር ይክበር ይመስገን። እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔር የጎበኛቸው ሰዎች እንቆቅልሻቸው ተፈቶላቸዋል። እግዚአብሔር የጎበኛቸው ሀገራት በብዙ በረከት ተባርከዋል። ነገሮቻቸው ተለውጠዋል። እግዚአብሔር የጎበኘው ቤት የለቅሶ ድንኳን የዝማሬ ድንኳን ሆኗል። ወገኖቼ አሁንም የምንለው ይሄን ነው። እግዚአብሔር ሕዝቡን ጎበኘ። እግዚአብሔር ኢትዮጵያን በፍቅር ይጎብኝልን። ወገኖቻችንን በተለያየ ቦታ በዚህ ሰዓት አዲሱን ዓመት በጸበል ቦታ፣ በእስር ቤት፣ በመከራ፣ በሆስፒታል የሚያሳልፉ በብዙ ስቃይ ውስጥ ሆነው የሚያሳልፉ ብዙ ሰዎች ይኖራሉ። እግዚአብሔር በቸርነቱ ሁላችንን የሚጎብኘን። እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል። ይህ ነገር ስለሆነ እዛ አካባቢ ላይ እጅግ በጣም በሰፊው ታሪኩ ወጥቶ ተሰማ። ወወፅአ ስሙዓተ ነገሩ ውስተ ኩላ አድያመ ሶርያን፣ በዛ አካባቢና በመላዋ ምድር ዝናው፣ የማዳን ዝናው፣ የመፈወስ ዝናው፣ ይቅር የማለት ዝናው በምድር ሁሉ ተሰማ። ብዙዎች ዝናውን ሰሙ፣ ብዙዎችም ወደ እርሱ ይመጡ ነበር ይላል። ታዲያ ታላቅ ነቢይ ተነሳልን ብለው የሚያምኑም ስለነበሩ እንደዛም ብቻ ያስቡ ስለነበረ ብዙዎቹ ነቢይ ነው፣ ሌሎቹ ደግሞ የሚያድን ነው የሚል እንደ አይነት ሀሳቦች ነበሩ። በተለያየ ጊዜ እንደምንማረውም ከዚህ የተነሳ በተለያየ ምክንያት ብዙ ሰዎች ይከተሉት ነበር ነው የሚለን ቅዱስ መጽሐፍ። ይህም ብቻ አይደለም። አሁን የምንመለከተው በሚገርም ሁኔታ ከፈሪሳውያን አንዱ ከእርሱ ጋር ማዕድ በላ ዘንድ በቤቱ እንድገባ ለመነው ይላል። ቃል በቃል የሚለው ለመነው ነው የሚለው። ይህ ፈሪሳዊ፣ ፈሪሳውያን ማለት ባጭሩ ጽድቃችን ከልብሳችን አልፎ ከኛ አልፎ ለልብሳችን ተርፏል የሚሉ፣ የነሱ የማይታያቸው የሌላው በደል ብቻ የሚታያቸው፣ በድንጋይ ተወግሮ በድንጋይ ተወግራ ትሙት የሚሉ ናቸው ፈሪሳውያን። ግን አንድ ነገር ደግሞ ምድራዊ ክብር ይወዱ ስለነበረ ምናልባት ከእርሱ ጋር ከታየው የእኔ ክብር አሁን ካለኝ በእጥፍ ይጨምራል፣ እሱን እንኳን በቤቱ በማዕድ አስቀመጠ እባላለሁ ብሎ ኢየሱስ ክርስቶስን ለመነው ይላል። እኔ የእሱ መለመን አይደለም የገረመኝ፣ ኢየሱስ ክርስቶስ እሺ ብሎት በእርሱ ቤት ተገኘ ይላል። እየሰማችሁ ነው። እሺ ብሎ በፈሪሳዊ ቤት ተገኘ። የልቡን አያውቅም ወይ? ያውቃል። ማእምረ ኅቡዓት ነው ኢየሱስ ክርስቶስ። ግን ስለምን በስምዖን ቤት ተገኘ ከተባለ አንደኛ ኃጢአትን እንጂ ኃጢአተኛውን እንደማይጸየፈው ለማስተማር ለማስረዳት በስምዖን ቤት ተገኝቷል። ሌላው እግዚአብሔር ስራውን የሚሰራበት የራሱ የሆነ ጊዜ ስላለው በስምዖን ቤት የሚያድናት ነፍስ ዛሬ ለእኔና ለእናንተ ይሄ መጽሐፍ ይጻፍ፣ በዚህ ምሽት የራሳችንን ታሪክ ከዚህ ተነስተን እናድስና እንማር ዘንድ የሚፈጸም ታላቅ ታሪክ የምትድን ደግሞ ነፍስ ስላለች ሁሉን የሚያውቅ እግዚአብሔር ጊዜ ገቢር ለእግዚአብሔር በአጋጣሚ የሚሰራው ነገር የለም። ይህችን ነፍስ በማዳን ፕሮግራሙ አካቷት ስለነበረ በስምዖን ቤት ተገኝቷል እንጂማ ለመብላት አይደለም ይላል ሊቁ። ወሶበ ትሰምዕ ዘንተ ነገረ ኢይምሰልከ ከመ እግዚእ ኢየሱስ ዘሖረ በእንተ አፍቅሮተ በሊዕ። አንተ ሰነፍ በስምዖን ቤት ተገኘ የሚለውን የሰማ እንደሆነ ጌታ ኢየሱስ በፍቅር በምግብ ፍቅር ወይም ደግሞ ስለ መብላት በዚህ ሰው ቤት አልተገኘም። ምክንያቱም እሱ እስራኤልን ከአለት ላይ ውሃ እያፈለቀ ከሰማይ መና እያዘነበ እየመገበ ያሻገረ ነው። በሁለት ዓሣ በአምስት እንጀራ ያን ሁሉ ሕዝብ የመገበ ነው። ራቁታችንን ተወልደን በብዙ በረከት የሚያከብር በእሱ ቤት የተገኘው እሱ ነው። ኧረ እሱ ብቻ አይደለም፣ የሕይወት እንጀራ እኔ ነኝ ብሎ የእጁን በረከት ሳይሆን ራሱን የሰጠ መድኃኒት ነው። ወሶበ ትሰምዕ ዘንተ ነገረ፣ ይሄን ነገር በሰማ ጊዜ ስለ ምግብ እንዳታስብ። በስምዖን ቤት ግን ዛሬ እንዳልኳቸው ለእኔና ለእናንተ የምነግርህ የምነግርሽ ነገር አለኝ የሚለው ታሪክ ይጻፍ ዘንድ እግዚአብሔር ኢየሱስ ክርስቶስ በስምዖን ቤት ተገኘ። ሐሳቤን እንድጠቀልል አንድ ታሪክ እዚሁ ላይ ባጭሩ ልጀምር። አሁንም ዝናው የማዳን ዝናው የመፈወስ ዝናው ጎልቶ እየተሰማ ነበረ። አንዲት ሴት ብሎ ታሪኳን መጽሐፍ ይጀምራል። እሷም የራሷ ዝና ያላት፣ በተለይ ቅዱስ ዮሐንስ አፈወርቅ በሀብቷ፣ በውበቷ፣ በገንዘቧ፣ በምትለብሳቸው የከበሩ ማዕድናት፣ በምትጠቀማቸው በሚታዩት ነገሮች በጣም ብዙ ሰው የሚያውቃት እንኳን እሷ አይደለችም ነው የሚለው። ዙሪያዋን ያሉ ሁሉ ስለ እሷ ብዙ የሚያውቁ የራሷ ዝናና ክብር አለኝ ብላ የምትኖር ሌላ አንዲት ነፍስ በዛ ነበረች ይላል። ይህች ሴት ዘመኗን ሁሉ በኃጢአት የጨረሰች ሰው ናት። ግን እግዚአብሔር በደለኛም እንኳን ሆና አዲስ ዘመን እንደገና ከፊቷ ሰጥቷት የእሷ አዲስ ዘመን ይህ ቀን ነበር። ወገኖቼ የእኛ አዲስ ዓመት መስከረም 1 ነው የሚገባው። በእያንዳንዳችን ደግሞ ራሳችን በንስሐ የምንታደስበት፣ ወደ አምላካችን የምንቀርብበት፣ በጎ የምናደርግበት፣ መልካም የምንሰራበት፣ ያ ደግሞ ሌላ አዲስ ሕይወት አዲስ ዓመት ነው። የምንመለስበት የምንመላለስበት ብቻ ሳይሆን የምንመለስበት አዲስ ዓመቷ የዚች ሴት ይህ ቀን ነበረ። በጣም ብዙ ዘመን በኃጢአት ኖራለች። ኃጢአቷን እሷ ብቻ ሳትሆን ሰዎች ሁሉ ደግሞ ያወቁባት። አንዳንድ ጊዜ ዛሬ እኮ እኔና እናንተ በእንዲህ አይነት መልኩ በየዕለቱ እግዚአብሔር ይክበር ይመስገን ከብረን የምንገናኘው የአንዱን በደል አንዱ አለማወቁ፣ የሁላችንንም በደል ግን ማን ያውቃል? እሱ ደግሞ ገመናችንን ሸፋኝ ነው። ክብርና ምስጋና ለስም አጠራሩ ይሆንልን። ባይሆንማ ኖሮ ገመናችን ባይሸፈን አዲስ ዘመን ማን ያይ ነበር? አንዱ አንዱን መሸከም ባቃተበት። በመግቢያችን ላይ በጸሎት የተናገርኩትን ቃል ቅዱስ አትናቴዎስ ነው የተናገረው። እጅግ ልቤን ስለሚነካኝ ነው ሁልጊዜ በጉባኤ መጀመሪያ በጸሎት እለዋለሁ። ሳትደክም የተሸከምከን ይላል። ምን ሳትል የተሸከምከን? ደከም። ወንድም ወንድሙን መሸከም፣ ጓደኛ ጓደኛውን መሸከም፣ ያለንበትን የጭካኔ ጥግ እያያችሁት ነው በመላው ዓለም። ግን እግዚአብሔር አዲስ ዘመን የሰጠን እንደው የትኛው ነገራችን አስደስቶት ነው? ደግሞስ በሌላ መልኩ እስኪ ንስሐ የገባ ሥጋው ደግሞ የተቀበለ ሕጌን የጠበቀ አዲሱን ዘመን የማገኘው የኔን ስጦታ የሚያገኘው ይህን ያደረገ ነው ቢባል ያለን ነገር ይኖረናል። ልጅ የሚኖረው፣ በአገልግሎት ጸጋ የሚከብረው፣ ገንዘብ የሚኖረው፣ እውቀት ያለን ነገር አለን የምንለው እንደ ፈቃዱ ለሚኖሩ ብቻ ቢባል እንዳው እውነት ያላችሁ ነገር ይኖራችሁ ይመስላችኋል? የሰጠንን ስጦታዎች በሙሉ መስፈርቱን ምን አደረገው? የእኛን ጽድቅና ኃጢአት ሳይሆን የእሱን ቸርነት አድርጎ ስጦታዎቹን ሰጠን። ክብርና ምስጋና ለስም አጠራሩ ይሁንልን። ይህች ሴት ዘመኗን ሁሉ በኃጢአት የኖረች ሴት ናት ይላል ትርጓሜ ወንጌላችንም እንደሚነግረን ባጭሩ። ከዕለታት በአንድ ቀን ግን እንዳልኳችሁ እግዚአብሔር የሚናገርበት መንገድ ብዙ ነው። ከዕለታት በአንድ ቀን ተነስታ በመስታወት ፊት ቆማ ራሷን አየችው። በአጭር ቃል ሐሳቡ ሲጠቀለል እንዲህ የሚል መልእክት ነው የመጣላት። ትሞቻለሽ የሚል ቃል ነው የመጣላት። ከአንቺ በፊት ብዙ ዝነኞች ነበሩ፣ ታዋቂ ሰዎች ነበሩ፣ ውብ የሆኑ ሰዎች ነበሩ። ያላቸው ነገር እንዳውም በድርሳኑ ቅዱስ ዮሐንስ አፈወርቅ በድርሳኑ በደንብ ሲተነትን አካሏን እየቆጠረ ይችላል። ዓይኔ ያምራል፣ ግን ዓይናቸው የፈረሰ ብዙዎች አሉ እኮ። ትናንት ውብ ይባሉ የነበሩት መቃብር ቦታ ብቅ ቢባል በቃ የምናውቀው፣ ቁመታቸው የሚያምር፣ አፍንጫቸው ሁሉም ይረግፋል። የማያልፍ ግን ተሻጋሪ የሆነ ግን ዘለዓለማዊ የሆነ ነገር ግን አንድ ነገር አለ። እሞታለሁ፣ ከሞት በኋላ ግን ሌላ ሕይወት አለ። ይሄንን ነው እግዚአብሔር የነገራት በመስታወት ውስጥ። እውነት ነው። በጣም ብዙ ሰዎች በክርስትና ሕይወት ያለነው ሳንቀር ልክ ነው፣ እንፈተናለን። ሰው ሲለይ፣ አንድ ሰው ከስራችን ሲለየን በቃ ሞተ የሚል ድረስ ነው መስማት የምንፈልገው። መጽሐፍ ቅዱስ ሲናገር ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ እፈቱሰ እፍልስ ወእትፈለጥ እምዓለም ከመ አሀሉ ኀበ ክርስቶስ። ጀግኖቹ ቅዱሳን አባቶቻችን ይላሉ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ከክርስቶስ ጋር ልኖር፣ ከክርስቶስ ጋር ምን ልል ነው ያልኳቸው? ልኖር። አያቸው፣ እንኳን የኛ ነፍስ ይቅርና እንኳን በቅዱስ ሥጋው በክቡር ደሙ የከበርነው፣ እንኳን ዋጋ የከፈለልን ክርስቶስ መከራ የተቀበለልን እኛ ይቅርና የማንም በደል እግዚአብሔርን የማያውቅ በደለኛ ኃጢአተኛ የነዌም ነፍስ አትሞትም፣ አትፈርስም፣ አትበሰብስም። የአልዓዛርም ነፍስ አትሞትም፣ አትፈርስም፣ አትበሰብስም። ሁለቱም ለጥያቄ ይቀርባሉ። ሁለቱም ሊኖሩ ነው የሄዱት። የመኖሪያው ሁኔታና ቦታ ነው። ያን ነው ዛሬ እኔ የማይቻለውን እንደማደርግላችሁ በማይቻል ዘመን ደግሞ ከሁሉ ሜዳና ፈረሱን ሰጥቶ፣ እድሜ ሰጥቶ፣ ዘመን ሰጥቶ፣ በየዓመቱ ሁሉን ነገር ጠብቆ ይችን ጥቂቱን ነገር እኮ ነው፣ ጥቂቱን ነገር ነው አድርጎ የተባልነው። የማያልፈውን በሰው እጅ ያልተሰራውን ትልቁን ስጦታ እኔ እሰጣለሁ። ስለዚህ ለመኖር ነው የምሄደው። ለመኖር ስሄድ ግን ያለኝ ሕይወት ሌላው ይህች ሴት በኦሪቱ ወይም ደግሞ በእሷው ዘመን በነበረው የምታውቀው የተወሰነ ነገር አለ ማለት ነው። ምን ማድረግ አለብኝ ብላ አሰበች። የመጀመሪያው ነገር ወሰነች። በምንም አይነት ሁኔታ ይሁን በምንም አይነት ሁኔታ መዳን አለብኝ። ዝናውን ሰምቻለሁ። ኢየሱስ ክርስቶስ መጥቶ ከእኔ በደል በላይ የሆነ በደል ያላቸውን ሰዎች ሲፈውስ ሰምቻለሁ። ሰው የተጸየፋቸውን ሰዎች ለምጻሙን እየዳሰሰ ሲያነጻ ታሪኩን ሰምቻለሁ። ወደዛ እንዳትሄድ ደግሞ አንዱ ትልቁ ስራዋ ወይም የምትታወቅበት የኃጢአት አይነት ዝሙት ስለነበረ በዝሙት የተያዘች ወይ የታየች ሴት ደግሞ በድንጋይ ተወግራ ትሙት የሚለው ነገር ስላለ ያ ነገር በውስጧ ነበረ። ግን ያም ሆኖ ስጋዬ ሞቶ ነፍሴ መዳን አለበት ብላ ወሰነች ይላል። እግዚአብሔር በመስታወት ውስጥ አያችሁ፣ ሌላ መኖር ያለሽ ትሞቻለሽ ብቻ አይደለም ያላት፣ በዛ ውስጥ የተሻለውን ዘለዓለማዊውን እነ እስጢፋኖስ ያዩትን በመንፈስ አሳያት። እግዚአብሔር ዓይኖቻችንን ያብራልን። ቅዱሳን አባቶቻችን የዓይናቸው ስለበራላቸው እኮ ነው። እነ እስጢፋኖስ በድንጋይ እየተወገሩ አባት ሆይ የሚያደርጉትን አያውቁምና ይቅር። አያችሁ፣ ይሄ የታያቸው አባቶቻችን ናቸው እኮ፣ አይከብድም። ይህንን እኔና እናንተ የምንማረውን ቅዱስ ቃል ተምረው ሁሉን ትተን ተከተልን ይላሉ። እኛም እየሰማን ነው፣ እየተከተልነው ነው። እግዚአብሔር ይመስገን። እነሱ ሁሉን ትተው ነው፣ እኛ ግማሹን ይዘን ነው። ልዩነቱ እሱ ነው። ሁሉን ትተን እንድንከተለው እግዚአብሔር በቸርነቱ ይርዳን። ሁሉ ውስጥ ስንት እንዳለ ታውቃላችሁ።
ስለዚህ ወደ አምላኬ የምሄድበት ዘመን ይመጣል። ያ ሳይሆን ዛሬ በስጋዬ መከራ ቢመጣ መቅረብ አለብኝ ብላ የመጀመሪያውን ወሰነች ይላል። የምነግርህ ነገር አለኝ፣ የምነግርሽ ነገር አለኝ ይለናል ልዑል አምላካችን። ይህን ጉባኤ በመምህራኖቻችን እዚህ ባሉት ለእንግድነት መጣን እንጂ በታላላቅ ሊቃውንት ጉባኤ ዘርግቶ ቃለ ዓዋዲ ብሎ መድኃኔ ዓለም የምነግርህ ነገር በቃ ይህ ዓመት የኛ ወደ እግዚአብሔር ለመቅረብ የመጀመሪያ ዓመት በንስሐ እንደው ብዙዎቻችን እጅ አውጡ አልልም እንጂ አውጡ ብላ አሁን ንስሐ አባት ራሱ ስንቶቻችን ይኖረን ይሆን? ለአቅመ አዳም ከደረሰ በኋላ ማንም ክርስቲያን ንስሐ አባት ሊኖረው እንደሚገባ ቤተክርስቲያን ትደነግጋለች። የምንታዘዘው ትእዛዝ ነው። ስለዚህ ዛሬ የምንለው አንዱ የኛ እንደዚች ሴት የውሳኔ ቀን በቃ ይሄን ዓመት እግዚአብሔር ሰጥቶናል እንዴ የዘመኔን አነስተኛነት ንገረኝ ብለው የሚጸልዩ አባቶቻችን አሉ። እያስፈራራኋችሁ አይደለም። ያለንበትን ዓለም ታውቁታላችሁ። ሞት የተጀመረው ዓለም ላይ በሽማግሌና ባሮጊት አይደለም። አዳምና ሔዋን ተቀምጦ አቤል ነው የሄደው። ዛሬም ቢሆን ሽማግሌና አሮጊቱ ተቀምጦ ወጣቱ ሲሄድ እያየ ነው። የታመመው ተቀምጦ ጤነኛው ሲሄድ እያየ ነው። ግን ለመኖር ነው ምን ሄደው እንድንፈራ አይደለም። ያንን እንዳንፈራ ሞት ወይ መውጊያ ሄታለ እንድንል ልክ እንደዚች ሴት ወስኖ መኖር የሚቀርብንም ነገር እኮ ብዙ የለም። እውነቱን ለመናገር እያደረግነው ነው። ክርስቲያንን ኃጢአትን በተለይ ንስሐ መግባት ስጋ ወደሙ ሲባል ሰው እጅግ በጣም አንዳንድ ጊዜ ዲያብሎስ ተራራ እኔ አንድ ጥሩ ጥያቄ በመጠይቅ መልክ መጽሐፍ ላይ ተጽፎ አይቻለሁ። ጽድቅ ከመስራትና ኃጢአት ከመስራት የትኛው ነው የሚከብደው? አልሰማኋችሁ? ጽድቅ መስራት አይደል? አያችሁ ዲያብሎስ እንዴት ተራራ ሳክሎ እንደሚያሳየን። እሺ አሁንም በጥያቄ መልክ ልጠይቃችሁ። ኃጢአት መስራት አንድ ሰው ለመስረቅ ከሞትኩም ልሙት፣ እጄም ከተቆረጠ ልቆረጥ፣ ከተያዝኩም ልታሰር ማለት አለበት አይደል? ጨለማን ተገን ማድረግ ዋጋ መክፈል አለበት። ኃጢአት ለመስራት እንዲህ ብንል ለምሳሌ አንድ ነገር ልንገራችሁ። በ10 ሳንቲም አሁን ኃጢአት ስሩ ብትባሉ ምን አይነት ኃጢአት ትሰራላችሁ? ወይ ሰውየውን ወርውራችሁ ካልፈነከታችሁ። 1 ሳንቲም ሰጠች ተብላ ግን በመጽሐፍ ቅዱስ ታሪኳ የተጻፈላት ሲሆን ዲያብሎስ እንጂ ተራራ አሳክሎ የሚያሳየን በብርሃን መጥቶ ለንስሐ አባት የንስሐን ጉዳይ ተናግሮ ወደ እግዚአብሔር እጅግ በጣም ቀላሉ ነገር ይሄ ነበረ። ግን ከባድ አድርጎ ሌላው አሁንም ንስሐ መግባትን ወደ እግዚአብሔር መቅረብን ኃጢአት የተከለከልነው ቆራቢ ስለሆነ አይደለም። ይሄ የተሳሳተ አመለካከት ነው። ኃጢአትን የተከለከልነው ክርስቲያን ስለሆነ ነው። ደግሞ የምንችለው እኛ የምናደርገው። ስለዚህ የውሳኔ ዓመት እንዲሆንልን አምላካችን እግዚአብሔር በቸርነቱ ይርዳን። ይህች ሴት ወሰነችና ሁለተኛ ያደረገችው ምን ይዤ ልሂድ የሚል ነው። ወደ አንደኛ የምትሄድበትን ቦታ አጠናች። ወደ ኢየሱስ ክርስቶስ ነው የምትሄደው። ምን ይዤ ልሂድ የሚለውን ነገር አስባ ስትወስን ሽቶ መግዛት እንዳለባት ወሰነች። የሽቶ ታሪክ ሰፊ ነው። አሁንም በአጭሩ ነው የምነግራችሁ። ሽቶውን ልትገዛ ስትሄድ ደግሞ በጣም ብዙ ፈተና ገጠማት። አንድ ሶስቱን እንኳ ባጭሩ ልንገራችሁ። እሷን ድሮ ከምታውቃቸው ወንዶች እንዳንዱ ሆኖ አውቄያለሁ፣ ሀብታም ወንድ መጥቶ ለሱ ልትሰጪ ብዙ እንዲሰጥሽ ፍቅሩ ወይም ደግሞ አሁንም አዎ ትለዋለች። ፍቅሩ ያላለቀበት ወንድ መጥቶ እንግዳ ወንድ መጥቶ እንዲህ እንዲህ እያለ በጣም ብዙ ነው የዘረዘረው። ሁሉንም አዋለችው። ሁሉንም አዋልሽኝ የትኛው ነው አላት። እንግዳ ወንድ ላልከው በእንግዶች ማደሪያ ቦታ የላቸውም ተብሎ እስመ አልቦሙ መካን ውስተ ማኅደሮሙ ተብሎ በሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ የተጻፈው ድንግል ማርያም በከብቶች በረት የወለደችው በልጆች ቤት ማደሪያ ያጣው ንጉሥ እሱ ነው። ፍቅሩ ያላለቀበት ያልከው የማያልቅ ፍቅር፣ ዘላለማዊ ፍቅር ለሰዎች ሊሰጥ የመጣ ብዙዎችን የወደደ ከለምጻቸው የፈወሰ የሞቱትን ያዳነ። ጥቂት ገንዘብ ሰጥቶ ብዙ ያልከው በሰጠነው መጠን ሳይሆን እንደሰማሁት ከሆነ እነሱ ያምናሉ፣ እሱ ያድናል። በእንዲህ አይነት መንገድ ያለ ዋጋ ዋጋ ከፍሎ ሊያድን ያመጣ እሱ ማን ነው? እርሱማ ኢየሱስ ነው ስትለው ከአጠገቧ እንደ ጢስ ተኖ እንደ ጉም በኖ ጠፋ ይላል። እግዚአብሔር ይክበር ይመስገን። ይሄ ብቻ አይደለም። መጽሐፍ ምን ይላል? አሁንም ወሶበ ርእየ ጸላኢ ከመ ጸንዐት በሃይማኖት ጐየ እምኔሃ ወሖረ ኀበ ስምዖን ፈሪሳዊ ዘጸውዖ ለኢየሱስ ውስተ ምሳሕ ይላል። ልክ እሷ ይሄን ስትለው እሷን እንዳልያዛት ሲያውቅ ሌላ ቦታ ሄጄ ድንጋይ አዘጋጅቼ ልጠብቃት ብሎ ወደ ስምዖን ሄደ። እየሰማችሁ ነው። እንዲህ ነው። በየፌርማታው በየምዕራፉ የዲያብሎስ ፈተና አለ።
ለዚህ እኮ ነው ወጣቱን በሚፈትንበት ሽማግሌውን አይፈትንም፣ ሀብታሙን በሚፈትንበት ድሃውን አይፈትንም፣ ወንዱን በሚፈትንበት ሴቱን ላይፈትን ይችላል። መነኮሳቱን አባቶችን የሚፈትንበት መንገድ ሌላ ነው። በመጽሐፍ መነኮሳት በተለያዩ ቅዱሳት መጽሐፍት ስንመለከት እግዚአብሔር ከፈተና በቸርነቱ ይሰውረን። እሷን የፈተናት በሌላ ነው። ስምዖን ጋር ሄዶ ደግሞ እቤትህ ነቢይ አይደለም የጠራኸው ሊለው ነው። እንመጣበታለን። ወስና ሽቶውን ገዝታ ወደ ኢየሱስ ክርስቶስ ሄደች ይላል። ስምዖን ቤት ነው ያለው። በድንጋይ ወግሮ ከገደለኝ የሚግደለኝ ብላ ሄዳ ክርስቶስን አገኘችው። በእግሩ ላይ ወድቃ ማልቀስ ጀመረች። አሁን ያልኳችሁ ነገር ተፈጸመ። በስምዖን ልብ ዲያብሎስ ገብቷል። ይህ ሰውማ ነቢይ አይደለም አለ። ነቢይማ ቢሆን ኖሮ ይህችን ሴት ያውቃት ነበር የሚል ሐሳብ አነሳና ኢየሱስ አለው ይህችን ሴት ታውቃት ኃጢአተኛ ናት ብሎ ይላል መጽሐፍ ቅዱሱ። ይህችን ሴት ታውቃታለህን አለው። እንዴት ዘማዊቷን ሴት በድንጋይ ተወግራ መሞት ሲኖርባት የተቀደስከው ነቢይ አንተ በእጆች ትዳስሳታለህ ነው ነገሩ። ቁም ነገሩ ግን ኢየሱስ ክርስቶስ ሳይሆን ሴትዮዋን ያላወቃት እሱ ነበር ኢየሱስ ክርስቶስን ያላወቀው። ሰምታችሁኛል? ቢያውቀውማ ኖሮ ጻድቃንን ሊያጸድቅ ነው እንደመጣው፣ ኃጢአተኞችን ሊያድን እኮ ነው የመጣው። የሚገርመው ነገር ዛሬም ታሪክ ራሱን እየደገመ ነው የመጣው። እቤቱ ጠርቶታል እኮ፣ ኢየሱስ ብሎ ስሙን ይጠራዋል እኮ፣ ግን ነገሩ ሌላ ነው። ዛሬም በስሙ የመጡ ብዙዎች አሉ። ስሙን ይጠሩታል። በተለይ አሁን አሁን በተለያየ አገልግሎት የተለያየ ዓለም ላይ የማገልገል እድል እግዚአብሔር በር ከፍቶ እያገለገልን ነው ያለ ነው። ብዙ ቦታ ላይ አብያተ ክርስቲያናቶቻቸውን በተለይ ሰሜን አሜሪካ ክቡር ልሳነ ክርስቶስ መምህር ጳውሎስ የሚያውቁታል። እኛ እየገዛ ነው ያለ ነው፣ እየዘጉ ነው ያሉት አብያተ ክርስቲያናቶቻቸውን። ወንድ ለወንድ ጋብቻ፣ ሴት ለሴት ጋብቻ፣ ሌላ ዓለም ውስጥ ነው ፈረንጆቹ ያሉት። የእኛ ትውልድ ነው እንደውም እውነቱን ለመናገር እግዚአብሔር ረድቶን በባዕድ ሀገር ሞገስ ሆኖን እየወረስን ያለ ነው። እኔ እንኳን እኖርበት የነበረው ከተማ ሁለት ቤተ ክርስቲያን ነው ያለን፣ ከአንድም ሁለት፣ ሁለቱንም ከነሱ ላይ ነው የገዛ ነው። ያ አልሆን ሲላቸው ዛሬ ዶላር በጅተው አፍ ተከራይተው ሚሊኒየም አዳራሽ ተከራይተው ዛሬም ይህን የሚናገሩት ስምዖናውያን ናቸው። ጠጋ ብላችሁ ብትጠይቋቸው የለም፣ በጣም ከቃሉ እጅግ የራቀ እዛ የላኳቸው ሰዎች ሌላ ዓለም ውስጥ ናቸው፣ ወጥተዋል። ከዛ ከሃይማኖት ወጥተዋል፣ ከክርስቶስ ወጥተዋል። ስሙን ነው የያዙት። ስምዖን ኢየሱስ ክርስቶስን ይህችን ሴት ታውቃታለህ አለው። ያላወቀው ግን እሱ ነበር። አውቃታለሁ አለው። ባጭሩ ትምህርቴን ልጠቅልል። አይቻታለሁ፣ ኃጢአተኛ ነች። አንተ እግሬን በውሃ እንኳን አላጠብከኝም፣ እሷ ግን ከገባች ጀምሮ በእንባ እግሬን እያጠበች ነው አለው። እንባ በቤተ ክርስቲያናችን፣ እንባ በመጽሐፍ ቅዱስ እንደ ትልቅ ጸሎት ነው የሚቆጠረው። ብዙ ቦታ ላይ እንባ ተጠቅሶ እንደ ጸሎት ጸለየ እንደሚባለው፣ ሰገደ እንደሚለው፣ አመሰገነ፣ ለመነ እንደሚባለው እንባ ለብቻው ወጥቶ ተጠቅሶ እናገኘዋለን። በእንባዋ ነው የሚባለው። አባቶቻችን ቅዱሳንም ከሚደርሱበት ማዕረግ መካከል አንዱ አንብዕ ነው። ለቅድስና ሲበቁ የሚደርሱበት የሚያነው የክርስቶስን መከራውን አይተው እነ ቅዱስ ዮሐንስ ወንጌላዊ እኮ ቁጹረ ገጽ ነው የሚባለው። የክርስቶስን መከራ ካየ በኋላ ፊቱ ሳይፈታ ኖረ ነው የሚለው። እንባ ያላችሁ መከራውን ስታስቡ፣ ኃጢአታችሁን በደላችሁን ስታስቡ እንባ የሚመጣላችሁ ሰዎች ካላችሁ እሱ ትልቁ ዲያብሎስን የሚያቃጥለው ነው የሚለው እንደውም መጽሐፍ። በእንባዋ እግሬን አጠበች። እሱም ብቻ አይደለም፣ አንተ በልብስ እንኳን አላበስከኝም፣ እሷ ግን በፀጉሯ እግሬን ታብስ ነበር። ሰምታችሁኛል። በፀጉሯ መጽሐፍ የሴት ልጅ ፀጉሯ ውበቷ እንደሆነ ይናገራል። እውነትም ነው። ለፀጉር የሚከፈለውን ዋጋም በተለይ በዚህ ዘመን በደንብ ከኛ ይልቅ እናንተ ታውቁታላችሁ። ውበቷ በሆነው ፀጉሯ እግሩን ታብስ ነበር፣ ውበቴ ነህ ስትል። ያኛው ውበት ብዙ ሰዎች ሲያደንቁት የነበረ ውበት ነበር። ሌላ ውበት ፈለገች። ውስጣዊ ውበት፣ መንፈሳዊ ውበት፣ እግዚአብሔር ያለበት ውበት፣ ሁሉን ስትተው የሚሰጣት ሌላ ውበት በሂሳብ መልክ ነገረው። ብቻ በጥቅሉ እሷ ብዙ አልቅሳለች፣ ብዙ በድላለች፣ ግን አብዝታ ወዳኛለችና ብዙ ኃጢአቷን ይቅር ብያታለሁ። በማስተዋል ከሰማን አሁንም አንደኛ ነገር እስካሁን ስለ እሷ እሷ ነበረች የምታስበው የምትጨነቀው። ክርስቶስ እግር ስር ከደረሰች በኋላ ግን ስለ እሷ የሚያስብ፣ ስለ እሷ የሚናገር፣ ስለ እሷ የሚያስፈልገውን ነገር ሁሉ የሚያደርግ አባት አገኘች። እግዚአብሔር ይክበር ይመስገን። አባት ይኑረን ነው፣ ሌላ አይደለም። በቃ ወደ እግዚአብሔር በቀረብን ቁጥር፣ በንስሐ ሕይወት በተመላለስን ቁጥር የሆነ ጥላ ውስጥ ነው ያለ ነው። በክርስቶስ ጥላ ውስጥ ነው፣ በቤተ ክርስቲያን ጥላ ውስጥ፣ በቅዱሳኑ ጥላ ውስጥ ነው ያለ ነው። በእመቤታችን ጸሎት በምልጃዋ ጥላ ውስጥ ነው። ጥላ ውስጥ ገብታ አሁን ማግኘት አይችልም። እሱንም መናገር እሷንም መናገር አይችልም። እሱ ነው እየመለሰለት ያለው። ስምዖን አለውና ብየ ዘእብለከ የምነግርህ ነገር አለኝ ብሎ ስምዖንን አሳፍሮ አንተ ከእሷ በተማርክ ነበር ብሎ በሌላ መልኩ ስምዖን የተባለ ጠላቷን ጥሎ ኃጢአትሽ ተሰርዮልሻል አላት። ከኃጢአት አረንቋ ወጥታ በጽድቅ አደባባይ መመላለስ ጀመረች ይላል። እግዚአብሔር ይክበር ይመስገን። ዛሬ ስምዖን ምናልባት ስሙ ስምዖን ላይሆን ይችላል። ዙሪያችንን ስምዖን አለ። አንቆ ለመጣል ዙሪያችንን የሚዞር፣ ውድቀታችንን የሚመኝ፣ መለወጣችንን የማይፈልግ፣ በትናንት ማንነታችን ብቻ እንዲኖር የሚያደርግ በሰው ላይ አድሮ ሊሆን ይችላል። ራሱ ዲያብሎስ ሊሆን ይችላል። በተለያየ መንገድ ስምዖን የተባለ ክፉ ነገርን መድኃኔ ዓለም በቸርነቱ አስወግዶ በጽድቅ አደባባይ እንድንመላለስ በቸርነቱ ይርዳን። ይህቺ ሴት ከዚህ ነገር በኋላ ሕይወቷ ተለውጦ ታሪኳ ተለውጦ ዛሬ እኔና እናንተ የምንማርበት የምነግርሽ ነገር የምነግርህ ነገር አለኝ ተብሎ እንደዚህ ሴት እንድንሆን ከተደረገበት አንዱ ነገር ይሄ ነው። ትምህርቴን ጠቅልያለሁ፣ ጨርሻለሁ። ክርስቶስ 120 ቤተሰብ አሉት። 12ቱ ምንድናቸው? ንገሩኝ ባንድ ድምፅ። ሐዋርያት። 72ቱ ምንድናቸው? አርድእት። 36ቱስ? ከ36ቱ ቅዱሳት አንስት መካከል አንዷ ይህች ሴት ናት። ስለዚች ሴት ብዙ ቅዱሳን አባቶቻችን ጽፈዋል። የመጨረሻው ጥቅስ ምን ይላል? አሁንም ቅዱስ ዮሐንስ ወንትማሰላ ለዛቲ ብእሲት ከመ ንርከብ ፈውሰ ለደዌነ ወለስርየተ ኃጣውኢነ፣ ይህችን ሴት እንምሰላት ይላል። ስለዚህ ዛሬ ሌላውን አስወግደን ይህችን ሴት በምን እንምሰላት ከተባለ ወሳኝ በመሆን፣ ወሳኝ በመሆን ኃጢአትን መተው ብቻ አይደለም። ከዛ በኋላ ጽድቅን ለመስራት ነው ወስና የተነሳችው። ልቧን ሰጥታለች። ቃሉን ለመስማት ወይም ወደ አምላኳ ለመሄድ ጊዜዋን ሰጥታለች። ገንዘብ ነበራት፣ ሽቶ ገዝታ ገንዘቧን ሰጥታለች። ወገኖቼ እግዚአብሔር አዲስ ዘመን ሰጥቶናል። አንደኛ ልባችንን ሰጥተን፣ ሁለተኛ ከሰጠን ገንዘብ ላይ ለወንጌሉ እግዚአብሔር ለሚወደው ነገር አድርገን፣ ከምንም በላይ ሕይወታችንን ሰጥተን በምድር በስጋ እንድንባረክ በነፍስ ደግሞ ሰማያዊት መንግስቱን እንድንወርስ ሁላችንንም በቸርነቱ ይርዳን። የበረከት ዓመት ያድርግልን። ይቆየን። ወስብሐት ለእግዚአብሔር አሜን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እልል ብላችሁ እግዚአብሔርን አመስግኑ። መንግሥተ ሰማያት ያወርስልን። በእድሜና በጤና በጸጋ ይጠብቅልን።